አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለምን እንጾማለን? ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ትምህርት እንማራለን። ትምህርቱም ለምን እንጾማለን የሚል ነው። ስንት ምክንያቶች አላችሁ ጾም ስትጾሙ? ለምንድን ነው የምትጾሙት? እግዚአብሔር እንድትራቡ ይፈልጋል? እንድትጠሙስ ይወዳልን? ለምን እንደምንጾመው? ቤተ ክርስቲያናችን ሰባት የአዋጅ ጾም ወይም አጽዋማት አሏት። ሰባት ናቸው። ለምን ሰባት ሆኑ? ሰባት ፍጹም ቁጥር ነው። ሰው ማለትም ሰባት ነው። ፍጹም የሆነ እግዚአብሔርን አምልኮ ይኖር ዘንድ በአዋጅ የተደነገጉ ሰባት አጽዋማት ናቸው። እነዚህም አንደኛ አብይ ጾም ነው። አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ስለዚህ አብይ ጾም ተብሏል። አብይ እግዚአብሔር ጾሞታልና። ሁለተኛው ጾም የነቢያት ጾም ነው። ህዳር እኩሌታ ላይ የሚጀምር ነው። ህዳር እኩሌታ ከህዳር 15 በኋላ የሚጾም ጾም ነው። የነቢያት ጾም ወይም የምን ጾም ተብሎ ይጠራል? የገና ጾም ተብሎ ይጠራል። ሶስተኛው ጾም ደግሞ የሐዋርያት ጾም ነው። ይሄ ደግሞ በተለምዶ ምን ተብሎ ይጠራል? የቄሶች ጾም ወይም ደግሞ የሰኔ ጾም ይባላል። ሐዋርያት አገልግሎታቸውን ከመጀመራቸው በፊት የጾሙት ጾም ነው። የነቢያት ጾም የሚባለው ጌታ እንዲወለድ ቀድመው ሲመኙ የነበሩ ሁሉ ውረድ ተወለድ እያሉ ይጸልዩት የነበረ ጾም ጸሎት ነው። አራተኛው የነነዌ ጾም ነው። 3 ቀን ብቻ ነው የሚጾመው። ይሄ ጾም ደግሞ የነነዌ ሰዎች መከራ መጥቶባቸው በስብከተ ዮናስ አምነው እንደ ደመና ወርዶ የረጃጅም ዛፎችን ጫፍ ያቃጠለ እሳት በ3 ቀን ተገፎላቸዋል። ይሄ ጾም የነነዌ ጾም ተብሎ ይጠራል። አምስተኛው ጾም ደግሞ የገሃድ ጾም የሚባለው ጾም። ይሄ ጾም ደግሞ ለገና ዋዜማና ለጥምቀት ዋዜማ የሚጾም ነው። አንዳንዶች ገና ጾም ላይ ስለሚውል ገሃድ ጾም የሌለ ይመስላቸዋል። ገሃድ ጾም ግን ቋሚ ነው፣ አለ። እስከ ምሽት ጀንበር መጥለቂያ 13 ሰዓት የሚጾም ጾም ነው። ስድስተኛው ጾም ረቡዕና ዓርብ ነው። ይሄ ደግሞ ረቡዕና ዓርብ የድህነት ጾምና ጾመ ዮዲትና ጾመ አስቴር ነው። ሮብና ዓርብ አንደኛ ጾመ ድህነት ነው። ጌታን ሮብ ቀን ለመያዝ የመከሩበት፣ ዓርብ ቀን የሰቀሉበት ስለሆነ በጾም በጸሎት እናስበዋለን። የድህነት ጾም ተብሎ ይታሰባል። እንደገና ደግሞ በብሉይ ጾመ ዮዲትንና ጾመ አስቴርን በዚህ ጊዜ አድርገን አብረን እንጾማለን። ሰባተኛው ጾም ጾመ ፍልሰታ የተባለው የእመቤታችን ጾም የተባለው ነሐሴ ላይ የምንጾመው የሁለት ሱባኤ ጾም ነው። ይሄም የእመቤታችንን እረፍቷን፣ ፍልሰቷን፣ ትንሣኤዋን እያሰብን የምንጾመው ጾም ጾመ ፍልሰታ ይባላል። ከ7 ዓመት በላይ የሆነ ክርስቲያን በጠቅላላ ይሄን ጾም እንዲጾም ግድ ነው። በብያኔ ታመመ ሰው ካልሆነ በስተቀረ ወይም የወለደች አራስ ካልሆነች በስተቀረ፣ ደግሞ ለሴት ነው፣ ለወንድ አይሰራም። ለእንደነዚህ አይነት መንገድ ለሚሄዱ ለታመሙ ሰዎች በብያኔ የሚደረግ ከነፍስ አባት ጋር በመመካከር የሚሆን አለ። እነዚህ ሰባት አጽዋማት ናቸው። ከዛ ውጪ ሰዎች በግላቸው የሚጾሙት ጾም አለ፣ አይነገርም። እነዚህ ሰባት አጽዋማት ከንቱ ውዳሴ የላቸውም። ሮብና ዓርብ ጾማለሁ ማለት ከንቱ ውዳሴ የለውም። ማንም ሰው ሊያውቀው የሚገባ ነው። ክርስቲያኑ ሊያውቀው፣ አብይ ጾም እጾማለሁ፣ ጽጌ ጾም እጾማለሁ ብሎ አይነገርም። የግል ጾም ነው። ጳጉሜን እጾማለሁ ተብሎ አይነገርም። የግል ጾም ነው። የነፍስ አባት የሚያዘውን ጾም እጾማለሁ ተብሎ አይነገርም። ቀኖና ነው። ሰባቱ አጽዋማት የአዋጅ ናቸው። ሰባቱን አጽዋማት ሊጾም ይችላል። ሰባቱን አጽዋማት ሳይጾም ሌላ ጾም የሚጾም ቢኖር ውጉዝ ነው። ሰባቱን አጽዋማት ግዴታ ይጾማል። እነዚህ ሕግጋት ናቸው። ለምንድን ነው የምንጾመው? 10 ነገር ልንገራችሁ ለምን እንደምንጾም። በመጀመሪያ ሁላችሁም ለምን እንደምትጾሙ የራሳችሁ መልስ አላችሁ። እኛ በምንጾምበት ሰዓት መጽሐፍ ቅዱስ ምን ምን ይነግረናል? ለምን ለምን ተጾመ? ለምን ጾሙ? በመጽሐፍ ቅዱስ ውስጥ ያሉ ሰዎች ሁሉ ጾሟል። ያልጾመ ሰው የለም። ያልጾመ ሰው የለም። እንደዚህ እንደ ስምንተኛው ሺህ ትውልድ ላጠው ገሽልጠው የለም። ጾም እንደው ዝም ብሎ ነው የለም። ይሄ የፕሮቴስታንት ፈተና ያመጣብን ጣጣ በዓለማችን ላይ ጾም ወሳኝ ነው። ጾም በሶስቱም ሕግጋት ውስጥ ታዩታላችሁ። በሕገ ልቡና ታዩታላችሁ። አበው ጾመዋል። በሕገ ኦሪት ታዩታላችሁ። አበው ጾመዋል፣ እማት ጾመዋል። በሕገ ወንጌል ታዩታላችሁ። ሐዋርያት ጾመዋል፣ ወንዱም ሴቱም ጾሟል። ሌላ ቀርቶ እግዚአብሔር መጀመሪያ የሰጠው ትእዛዝ ምንድን ነው ብዬ ብላችሁ አትግደል አለ። እናትና አባትን አክብር አለ። የመጀመሪያው ትእዛዝ በገነት ውስጥ የሰጠው ጾም ነው። አዳም አትብላ፣ ሔዋን ከዚህ ፍሬ አትብሊ አለ። ስንጾም የምንጾማቸው ምግቦች ራሱ አሉ። ብዙ ጊዜ የሚነገረው ኃይል ሰጪ ኃይል ሰጪ የሚል ምግብ ነው። ሁሉም ኃይል ይሰጣል። ምግብ ኃይል ይሰጣል። ምግብ በራሱ መድኃኒት ነው። ዘጸአት 23:25 ላይ ብታዩ ምግብህን እባርክልሃለሁ፣ ውሃህንም እባርክልሃለሁ፣ እንደውም በምግቡና በውሃ ውስጥ መድኃኒት አደርግልሃለሁ። ምግብ ራሱ መድኃኒት ነው፣ የታወቀ ነው። ከምግብ በላይ ግን ጾም ደግሞ ራሱ የበለጠ መድኃኒት ሆኖ ተገኝቷል። መብላትም ጥሩ ነው፣ መጾምም ጥሩ ነው። የቻለ 365 ቀን ቢጾም እንደ ባህታውያን መታደል ነው፣ መታደል ነው። ስለዚህ ጾም የምንጾመው ጾም ከምግብ መከልከል ነው። ከምግብ መከልከል የተወሰነ ሰዓት እንቆያለን። ከምግብ ብቻ ደግሞ ሳይሆን ከጥሉላት ምግቦች ተብለው የሚጠሩ አሉ። ከስጋ፣ ከወተት፣ ከቅቤ፣ ከአሳ ከመሳሰሉት ሁሉ ይጾማል። አሳ እየበላችሁ ያላችሁ ሰዎች ጾመናል ብላችሁ እስከዛሬ አስባችሁ ከሆነ በጣም አዝናለሁ። አልጾማችሁም። በጣም ነው የማዝነው። ምክንያቱም ልንገራችሁ፣ የምንከለከላቸው ምግቦች ምን አይነት ምግቦች ናቸው? በጾም ጊዜ ስትሉ በወንድና በሴት ግንኙነት፣ በወንድና በሴት ግንኙነት የሚመጡ ምግቦችን አንበላም። እንቁላል በወንድና በሴት ዶሮ ግንኙነት፣ በግ በወንድ በግና በሴት በግ ግንኙነት፣ የበሬ ስጋ ከበሬና ከላም ግንኙነት፣ የፍየል ስጋ ከወንድ ፍየልና ከሴት ፍየል ግንኙነት፣ በግንኙነት በተራክቦ የሚመጡ ምግቦችን ራሱ አንበላም። ምን አይነት የረቀቀ ሕግ እንዳለንና ምን አይነት መንፈስ ቅዱስ የሰራባቸው አባቶች እንዳሉን የኦርቶዶክስ ተዋሕዶ ልጆች ይሄን ተመልከቱ። ክብርና ምስጋና ለእግዚአብሔር ይድረሰው። እማንበላቸው ምግቦች ተመልከቱ፣ እነዚህ ናቸው። ስለዚህ ይሄንን አውቃችሁ ነው የምትጾሙት እንጂ አንዳንድ ጊዜ አሳ ደም የለውም፣ እንቁላል ደም የለውም።
አንዳንድ ሰው ደም የለውም ይላል። ወተት ደም የለውም፣ ነጭ ነው እንደውም ወተት። ልንገራችሁ፣ በተለያየ ጊዜ የተጣመሙ ትምህርቶች ጋር በተለይ አህመድ ግራኝ የተባለ ግራኝ ኢትዮጵያን ግራኝ አድርጎ ሄደ። ከዛ ደግሞ ደርግ ጀመረና በግራ እጅ ያደረገው ይኸው ተቀበሉን፣ ጎል ገባን በቃ ማለት ነው፣ አለቀ። ይሄ ነው ያጠፋል፣ ሕግና ስርዓትን ያለመቀበል። ስለዚህ ብዙ ጊዜ አያቶቻችን ሲበሉ ነበር የምትሉ ሰዎች አሉ። ቅድመ አያቶቻችን ሲበሉ ነበር። የአህመድ ግራኝ ወረራ ያመጣብን ጣጣ ደግሞ በ1945 አካባቢ ዝምድናው ከእንግሊዝ ጋር ሆነና እሱም ሌላ ፈተና ጀመረ። ያ ደግሞ ሲያበቃ ግንኙነታችን ከነማኦ ጋር ሆነና እሱ ሌላ ፈተና ሆነ። ስንጾም ሁሌ ደግሞ የምንጾመው ጾም አለ። ሁሌ ምግብ አይደለም፣ እሱ ምግብ አይደለም። ይጹም ዓይን እምርእየ ህሱም፣ ቅዱስ ያሬድ ቅዱሳን ዓይን ህሱም የሆነ ነገርን ከማየት ይጹም፣ እዝንኒ ይጹም እምሰሚዐ ህሱም፣ ጆሮም ይጹም ክፉ ከመስማት፣ ልሳንኒ ይጹም እምተናግሮ ህሱም፣ አንደበትም ይጹም ክፉ ከመናገር። ይሄ ሁልጊዜ ጸሎት ነው። ዓይን ይጹም፣ ጆሮ ይጹም፣ አፍ ይጹም፣ እጅ ይጹም፣ እግርም የማይሆን ቦታ ከመሄድ ይጹም፣ ልብም ይጹም። ይሄ ሁልጊዜ የምንጾመው ጾማችን ነው። እግዚአብሔር በረድኤት ከኛ ጋር ይሁን። ለምን እንደምንጾም አስሩን ልንገራችሁና ወደ ማብቂያው እንሄዳለን። አንደኛ ለአገልግሎት ለመዘጋጀት የሚጾም ጾም ነው። ልክ ዛሬ ሐዋርያት ይጾማሉ ብዬ ቅድም እንደነገርኳችሁ የሰኔ ጾም ለዝግጅት ለማስተማር ከመሄዳቸው በፊት የሚጾም ጾም አለ። ማንም ሰው አንድ ነገር ሲፈልግ፣ የሆነ ነገር ማድረግ ስትፈልጉ፣ እግዚአብሔር እንዲያሳካላችሁ የምትፈልጉት አንድ ነገር ሲኖር ከነፍስ አባታችሁ ጋር ትገናኙና የራሳችሁ ጾም ይኖራል። ያ ዝግጅት ነው ለአንድ ለሆነ ነገር ለምትፈልጉት። ይሄን ምሳሌ የሰጠን መድኃኒታችን ኢየሱስ ክርስቶስ ነው። አብይ ጾም የምንለው ጾም በገዳመ ቆሮንቶስ ሲጾም ጌታ ለምንድን ነው? ከተጠመቀ በኋላ አልዋለም፣ አላደረም። ገዳመ ቆሮንቶስ ሄዶ ማርቆስ ወንጌላዊ እንደሚነግረን ከአራዊት ጋር ሆኖ 40ውን ቀን ሙሉ ከሰይጣን እየተፈተነ ጌታችን ኢየሱስ ክርስቶስ ጾመ። ሰይጣንንም ድል መታ፣ ሶስቱን አርእስተ ኃጣውእ ድል መታ። ከዛ በኋላ ወጥቶ አገልግሎቱን ጀመረ። ይሄ ለዝግጅት ነው የምትጾሙት። የምትፈልጉት ነገር ሲኖር ትጾማላችሁ። ሁለተኛ የእግዚአብሔርን ጥበብ ለማግኘት። የእግዚአብሔርን ጥበብ ለማግኘት ማለት አንድ ነገር ስትፈልጉ እንዲሳካላችሁ። ለምሳሌ ተማሪው ማጥናት ሲፈልግ ትምህርቱ እንዲገለጽለት ሊጾም ይችላል። ወይም ደግሞ አንድ ስራ ሲጀምሩ ያ ሁሉ የበረከት እንዲሆን ከአገልግሎት ውጪ ራሱ እግዚአብሔር ጥበብ እንዲሰጣችሁ መንፈሱን በእናንተ ላይ እንዲያሳድር በሐዋርያት ሥራ 14:23 ጳውሎስና በርናባስ እንደጾሙት ነው። የጳውሎስና የበርናባስ በረከት ከእናንተ ጋር ይሁን። ሶስተኛ ጾም ስለ ሀገርና ስለ ቤተ ክርስቲያን መቃጠል ሲመጣ የምትጾሙት ጾም አለ። ይሄ ቤተ ክርስቲያናችን ይወጣል። ጾም ደግሞ ሲወጣ ሕጉ የሚወጣው በራስ በግላችሁ የራሳችሁን በግላችሁ ለምታደርጉት በግላችሁ ነው። የአዋጅ ጾም ሲሆን ስለ ሀገር፣ ስለ ቤተ ክርስቲያን ሰዎች በራሳቸው ቢያደርጉ ሕግ ከወጣ ደግሞ ከሲኖዶስ ይወጣና ይነገራል። ከዛ ውጭ ግን እከሌ እንዲህ አለ፣ በዚህ ገዳም እንዲህ ተባለ፣ በዚህ እንዲህ ተባለ በሚባል አይጾምም። ቤተ ክርስቲያኗ ራሷ ሕግ አውጥታ በዚህ ጊዜ ጹሙ፣ በዚህ ጊዜ ምህላ አድርጉ ሲባል የሚጾመው ጾም ነው። ይህም የበረከትን ጾም ነው። ስለ ሀገርና ስለ ቤተ ክርስቲያን ጥፋት ነው። ነህምያ ምዕራፍ 1 ላይ ከቁጥር 1 እስከ 4 ያለውን አነብላችኋለሁ። ነቢዩ ነህምያ የጾመውን ጾም የምናይበት ነው። በዚህም ጾም እግዚአብሔር ስለ ሀገርና ስለ ቤተ ክርስቲያን ጥፋት ነቢዩ እንዳለቀሰ በሱሳ ግንብ ሆኖ እንዳነባ ያለውን የነቢዩን ነገር ይነግረናል። አነበዋለሁ ቃሉን። እግዚአብሔር አምላካችን በነቢዩ በነህምያ በረከት ሁላችንን ይባርከን።
አሜን።
የሐካልያ ልጅ የነህምያ ቃል በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ፣ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። አሁን ነህምያ ያለው ሱሳ ነው። ሰዎች የሚመጡት ከይሁዳ ነው። ስለ ቤተ ክርስቲያኑ፣ ስለ መቅደሱ፣ መቅደስ ተብሎ ስለሚጠራው ዛሬ ቤተ ክርስቲያን ስለምንለው፣ ስለ ሀገር፣ ስለ ኢየሩሳሌም፣ አጠቃላይ ስለ እነሱ ይጠይቃቸዋል። እኔም የዳኑትን ከምርኮ የተረፉትን የአይሁድ ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህን ቃል በሰማሁ ጊዜ ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልሁ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴም ቤት በድለናል። ነህምያ ስለ ቤተ ክርስቲያኑ፣ ስለ መቅደሱ፣ ስለ ሀገሩ፣ ስለ ይሁዳ፣ ስለ ኢየሩሳሌም እጾም ነበር፣ አለቅስ ነበረ እና ቀኑን ሙሉ ተክዝ ነበር ብሎ ይናገራል። ልክ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ስለ ሁለት ነገር እናለቅሳለን። አንድ ስለ ኢትዮጵያ፣ ያቺ የከበረች ሀገር፣ ያቺ የታፈረች ሀገር፣ ያቺ ጠላት የሚፈራት አገር ዛሬ በውርደት ውስጥ ትገኛለች። ልጆቿ በመከራ ውስጥ ናቸው። ልጆቿ በስቃይ ውስጥ ናቸው። አንድ በረሃብ፣ ሁለት በከንቱ አመራር ክፉ ሰዎች በሰለጠኑበት ሁኔታ፣ ሰዎች እርስ በርሳቸው ጠላት በሆኑበት በዚህ ሁኔታ፣ ሌላው ቤተ መቅደሱ እየተቃጠለ፣ ቤተ ክርስቲያን እየነደደ፣ በውስጥ ያሉ ስዕላት እየነደዱ፣ ታቦቱ እንዲቃጠል፣ መከራ እንዲመጣ በእግዚአብሔር ሕዝብ ላይ የሚመጣ ፈተና አለ። ነህምያ የደረሰበት ዛሬ በእኛ ላይ የደረሰው ነው። ነህምያን ያዳነው ግን እኛንም ያድነናል። ለነህምያ መልስ የሰጠው ለእኛም መልስ ይሰጠናል። ለነህምያ የተናገረው ለእኛም ይናገራል። እግዚአብሔር የሚሰራበት ሰዓት አለ፣ ክንዱንም የሚልክበት ሰዓት አለ። ነህምያ ግን እንዳመነ እንመን። እኔና የአባቴ ቤት በድለናል እንዳለ የመጣው በበደላችን ስለሆነ እግዚአብሔር ደግሞ ይህንን ገፎ በጾምና በጸሎታችን ሊወስደው የሚችል የታመነ አምላክ ነው። ክብርም ምስጋናም ለስሙ ይድረሰው። የነህምያ አምላክ ከሁላችን ጋር ይሁን። አራተኛ፣ ድል ለመቀናጀት የምንጾመው ድል ጠላት ሲመጣ ለማሸነፍ ስንጾም የደከምን ሊመስለን ይችላል እንጂ ኃያላን ነው የምንሆነው። ብዙ አባቶቻችን ጠላትን ድል የመቱት በጾምና በጸሎት ነው። የነ ሙሴ ታሪክ፣ የነ አሮን ታሪክ፣ የነ ኢያሱ ታሪክ፣ አብርሃም የኮሎዶጎሞር ነገስታትን ድል የመታበት ታሪክ፣ የነ ሶምሶን ታሪክ፣ የነ ዮፍታሔ ታሪክ፣ የነ ጌዴዎን ታሪክ፣ የነ ዲቦራ ታሪክ፣ የነ አስቴር ታሪክ። 3 ቀን ጹሙ። ለምንድን ነው የምትፈሩት? ነቢይቱ አስቴር ለምን ትፈራላችሁ? እግዚአብሔር አያድንም? ተነገ ወዲያ እኮ አዋጅ ወጥቷል። አስቴር ምን ነው ዝም አልሽ? እነ መርዶክዮስ አዘኑ። እስራኤል ባለበት ይገደል ተብሏል እኮ። ሊገሉን ነው፣ ሊያጠፉን ነው። ይሄ አዋጅ ወጥቷል እኮ። አስቴር በእግዚአብሔር የምታምን ነበረች። እግዚአብሔር አይበልጥም እንዴ ከነሱ? ከሰው አዋጅ የእግዚአብሔር አዋጅ አይበልጥም እንዴ? 3 ቀን ጹሙ፣ እግዚአብሔር ያሳያችኋል። 3 ቀን ጾሙ፣ ንጉሡንም አጠፋቸው። እስራኤልም እንደገና በክብር ገነነ። ዛሬም በእኛ ላይ የዛቻ ቃል፣ ዛሬም በእኛ ላይ የምክር ቃል፣ ዛሬም በእኛ ላይ የክፋት ቃል ቢያመጡ እንደ አስቴር በጾማችን ድል የምናገኝበትን ያሳየናል። ደግሞም በፊት አሳይቶናል፣ ዛሬም ያሳየናል፣ ነገም ያሳየናል።
ክብርና ምስጋና ለአስቴር አምላክ ለሰራዊት ጌታ ለእግዚአብሔር ይሁን። ለድል ይጾማል። ድል ለማድረግ ኢትዮጵያዊ ንጉሥ አምደ ጽዮን ሳይበላ ሳይጠጣ አስከሬኑ ሊቀበር ሰዎች ይጠብቃሉ። ሞተ፣ በቃ ሞተ ተብሎ፣ ሞቷል ተብሎ 7 ቀን እንጀራ አልበላ፣ 7 ቀን ውሃ አልጠጣም። አምደ ጽዮን ከስምንት አገር ተሰብስቦ አክራሪ እስላም ከውጭ እየመራ አምደ ጽዮን ላይ ዘምቷል፣ ኢትዮጵያን ሊያጠፋ። መኳንንቱ ሁሉ ሸሹ። ባለሟሎች የተባሉት ሁሉ፣ የጎጃም ባለሟል፣ የጎንደር ባለሟል፣ የትግሬ ባለሟል፣ ሌላ ባለሟል የተባለ ሁሉ ባለሟል፣ አይ ከነዚህ ጋር አንዋጋም አለ። የውጭ ኃይል መጥቶ አክራሪ እስላሙ ተነስቶ የሀገር ውስጥን ክፉ ሰዎች አስተባብሮ ዘምቶ ሲመጣ አምደ ጽዮን ከተኛበት አንሱኛል። አንተ አምደ ጽዮን መቃብርህ ተምሶ ልጡ ተልሶ አሁን እንዴት ሆነ ልትዋጋ ነው? እግዚአብሔር ኃይል ይሰጠኛል። ኢየሱስ ኃይል ይሰጠኛል። ድንግል ማርያም አትተወኝም። ነገስታቱ ሁሉ በዚህ የታመኑ ነበሩ። አንሱኝ አለ። ሚስቱና እናቱ ካልጋው አንስተው ልብስ ሊያለብሱት ሲሉ አንዴ ሲያቆሙት ወደቀ። እንደገና አንሱኝ አለ። ኧረ ተው ንጉሥ ሆይ አሉት። አምስት ሰው ነው ስድስት ሰው ሲከተለው፣ እንደውም የፈረሱ ስም አረብ አስፈሪ ይባላል። ልጁና ሌሎች ተከትለው ከዛ በኋላ የመጣውን ኃይል መጀመሪያ ግን ምን አደረገ? አምደ ጽዮን ወደ ጦርነቱ ከመሄዱ ቤተ ክርስቲያን አድርሱኝ፣ አድርሱኝ ቤተ ክርስቲያን ወሰዱት፣ ደግፈው ሰገደ። ኢየሱስ ክርስቶስ ሆይ እኔ ደካማ ነኝ፣ አንተ ኃይል ስጠኝ። የተናገረው ቃል ይሄ ነው። በእናትህ በድንግል ማርያም አማጥኝሃለሁ፣ ድልን ስጠኝ ብሎ ተደፍቶ ሰገደ። ተከተሉት ካህናቱን። እናንተ እዚህ ሆናችሁ በጸሎት አስቡኝ አላቸው። በጸሎት አስቡኝ፣ እኔ እሄዳለሁ አለ። ፈረሱ ላይ ወጣ። ከጠዋት እስከ ማታ ሰይፉ በእጁ ላይ ተጣበቀ ይላል። በድል እስከ መጨረሻው ድረስ ድል መታ። ተመልሶ መጥቶ ኃይል የሰጠኸኝ ኢየሱስ ክርስቶስ፣ ያማለድሽኝ እመቤቴ፣ ምስጋና ይግባ፣ ምስጋና ይግባሽ ብሎ ለእግዚአብሔር መስዋዕቱን አቀረበ። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ሩቅ አይደለም፣ የሩቅ ዘመን አይደለም ያወራውላችሁ። 13 20 13 30 13 40 ልንገራችሁ። ይሄ ነው የእኛ ህይወት፣ የእግዚአብሔር ኃይል ለድል፣ ጾምና ጸሎት ለድል። ደግሞ ጠላት ሲመጣብን መቼ እንደሚመጣብን ታውቃላችሁ? ሕማማት ላይ። በውስጥም የሚነሳ ጠላት ሲመጣ ሁልጊዜ ሕማማት ላይ ይመጣል። ለምን? ሰው አክፍሎት ላይ አይደለም፣ በቃ እንደ ደከመ ግደለው ብሎ ይመጣል። እግዚአብሔር ግን በጾም ውስጥ ኃይል ይሰጠውና የኢትዮጵያ ሰዎች ይነሳሉ። እንደ አንበሳና እንደ ነብር ያደርጋቸዋል። ዳዊት ጠላቴ ላይ ኃይል ትሰጠኛለህ እንዳለ ኃይል ይሰጣቸዋል። ክብርና ምስጋና ለእግዚአብሔር ይድረሰው። በጾም በረከት እንጂ ውርደት የለም። የምንጾምበት ምክንያት አራተኛው ድል ለመቀዳጀት ነው። አምስተኛ ለሰውነት፣ ለአባት፣ ለእናት፣ ለልጅ፣ ለንብረት፣ ለሀገር የምትጾሙት ለንብረታችሁ። ንብረት እኮ የሚባረከው ሲጾሙ ነው። ለልጆቻችሁ፣ ልጆቻችሁ እኮ የሚባረኩት ሲጾሙ ነው። ጾም እኮ ትልቅ መሳሪያ ነው። ልጆቻችሁ ራሱ የቀና ይሆናሉ። መንገዳቸው ይስተካከላል። እናንተም ትባረካላችሁ። ንብረታችሁ ይባረካል። ቤታችሁ ይባረካል። ሕይወታችሁ ይባረካል። ከበረከት በላይ ምን እንፈልጋለን? በረከቱን ይላክልን። ይሄን ደግሞ በእዝራ እናየዋለን። እዝራ ምዕራፍ 8 ላይ ከቁጥር 21 እስከ 23፣ እዝራ ደግሞ በወንዝ ዳር ሆኖ እነሆ ነህምያ በሱሳ ግንብ እንደነበረ እዝራ ደግሞ እግዚአብሔር አምላክን በጾም በሚማጸንበት ሰዓት የለመነውን ልመና የጸለየውን ጸሎት እግዚአብሔር እንዴት እንደተቀበለለት በእዝራ መጽሐፍ ምዕራፍ 8 ከቁጥር 21 እስከ 23 ያለው እንዲህ ይላል። መንፈስ ቅዱስ በእኔም በእናንተ ላይ ይደር። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችን ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅሁ። መሪው ዕዝራ በቀና ለቀና መንገድ ለእኛ ለልጆቻችን ለንብረታችን ጾም አወጅን። ዕዝራ ይሄን ጾም ሲያውጅ ንጉሱ እንዲረዳው ፈልጎ ንጉሱ ግን ላይረዳኝ ይችላል ብዬ አፈርኩ ይላል። ንጉሱ ላይረዳኝ ይችላል፣ ለእኛ ላይረዳ ይችላል ንጉሱ። ስለዚህ እነሆ አፈሩ ንጉሱን ለመጠየቅ። ስለዚህ ራሳችንን አዋርደን ለምን ትልቁን ንጉስ አንጠይቀውም? እግዚአብሔር ስሙ የተመሰገነ ይሁን። ትልቁን ንጉስ፣ ዋናውን ንጉስ እግዚአብሔር ለምን በጾም አንለምነውም? ከዛ በኋላ ምን ይላል ዕዝራ? ስለዚህ ነገር ይላል ንጉሱን የአምላካችን እጅ በሚሹ ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱን በሚተዉ ሁሉ ላይ ነው ብለን ተናግረን ነበርና በመንገድ ካለው ጠላት ያድነን ዘንድ ጭፍራና ፈረሰኞች ከንጉሱ ለምን ዘንድ አፍሬ ነበር። እዝራ ደግሞ ለንጉሱ ምን ብሎታል? የእኛ ኃይል እግዚአብሔር ነው ብሎታል። አሁን እንዴት አድርጌ ልጠይቃል? ተጨነቀ። ከንጉሱ እንዴት ልጠይቅ? ለንጉሱ ምን ብሎታል? ኃይላችን እግዚአብሔር ነው። ስለዚህ አሁን ጭፍራ መጣ፣ ኃይል መጣ። ንጉሱንስ እንዴት ብዬ ልጠይቀው? ስለዚህ ለምን ዋናውን ንጉስ አልጠይቅም? ተዋረድን በጾም በጸሎት። ለማ? ለቀና መንገድ፣ ለማ? ለእኛ፣ ለማ? ለልጆቻችን፣ ለማ? ለንብረታችን። ለዚህ ሁሉ በረከቱን ይስጣችሁ። ከዛ ዕዝራ ምን ይለናል? ነቢዩ በረከቱ ይደርብንና ስለዚህ ነገር ጾምን፣ ወደ እግዚአብሔር ለመንን። እስቲ ተናገሩ። ስለዚህ ነገር ጾምን፣ ወደ እግዚአብሔር ለመንን። ከዛ መልሱ የታወቀ ነው። ዕዝራ የሚነግረን እርሱም ተለመነን ይላል። ተናገሩ። እርሱም ተለመነን። ክብርና ምስጋና ለእግዚአብሔር ይድረሰው፣ የሚለመነን አምላክ። ስድስተኛ ለንስሐ፣ ንስሐ ኃጢአት ስንሰራ፣ በደል ጾም ስንጾም በራሱ ንስሐ ነው። ሰባተኛ ለፈውስ፣ ፈውስ ድነት። ምን አይነት ፈውስ? የስጋም የነፍስም ፈውስ። መጽሐፈ ቃላችን የእግዚአብሔር ቃል የሚነግረን አለ። ጾም ትፌውስ ቁስለ ነፍስ ወስጋ። ጾም የነፍስና የስጋን ቁስል ትፈውሳለች። ስለዚህ በምንጾምበት ሰዓት ፈውስ አለ፣ ድነት አለ። ብዙ ጊዜ አንዳንድ ሰዎች በፍርሃት መንፈስ የሚፈሩ ሰዎች አሉ። የፍርሃት መንፈስ ያላቸው ሰዎች፣ የመጨነቅ መንፈስ ያላቸው ሰዎች ጾም ከጾሙና ከጸለዩ ያ የፍርሃት መንፈስ ርቆ ነው የሚሄደው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ሰዎች በዚህ እጨነቃለሁ፣ በዚህ ያሳስበኛል የምትሉ ከአባቶቻችሁ ተነጋግራችሁ ጾምን ይዛችሁ ከጸለያችሁ ከጾማችሁ እግዚአብሔር መልስ አለው። ክብርና ምስጋና ለስሙ ይድረሰው። ስምንት ለአምልኮት፣ እግዚአብሔር የምናመልክበት ነው ጾም። ሐና ወለተ ፋኑኤል በመቅደስ የነበረችው ሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ የምታገኟት ሐና በጾም በጸሎት በመቅደሱ ተግታ የ84 ዓመት መበለት ሆና እግዚአብሔርን በጾምና በጸሎት ታስቡ። 84 ዓመት እድሜዋ እንደውም ሄዷል። 7 ዓመት ሌላ ነው። ያ ሁሉ ሆኖ በጾምና በጸሎት ተመልከቱ። ስለዚህ እግዚአብሔርን የምናመልክበት አንዱ መንገድ ነው። ዘጠነኛ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ስጦታ ያርፍብናል። ጾም በመጾሙ ሙሴ ጽላቱ ተሰጥቶታል፣ ፊቱ ያበራ ነበር ይላል። ሙሴ ሲወለድ ገና እግዚአብሔር በሱ ላይ ዓላማ ነበረው። ወላጆቹ ያማረ ሕፃን ሆነው ሸሸጉት የሚል ታሪክ ታውቃላችሁ? ያማረ ሕፃን ሆኖ ምን አረጉት? ሸሸጉት ይላል። ያማረ ሕፃን ስለሆነ አይደለም የሸሸጉት። ወተሰብሐ ገጹ ለሙሴ፣ ሲወለድ ፊቱ ላይ ብርሃን ተስሎበት ነበር ሙሴ ላይ። ስለዚህ ይሄ ሕፃን ላይ እግዚአብሔር ዓላማ አለው ተባለ። ገና ሲወለድ ጀምሮ ዓላማ አለው ሙሴ። ስለዚህ 3 ወር ሸሸጉት። ከዛ በኋላ እንደውም ታቦቱን ሲቀበል 40 ቀን 40 ሌሊት ጾሞ፣ ኢያሱ 40 ቀን 40 ሌሊት ጾሞ፣ እዝራ 40 ቀን 40 ሌሊት ጾሞ፣ እነ ሕዝቅኤል ጾመው፣ እነ ዳንኤል ጾመው እግዚአብሔር ታላላቅ በረከትን ጸጋ መንፈስ ቅዱስን ሰጥቷቸዋል። ጸጋ መንፈስ ቅዱስ በእናንተ ላይ ይሁን። ታቦቱን የተቀበለው፣ ጽላቱን የተቀበለው እዝራ 46ቱ የብሉይ ኪዳን መጽሐፍት ወይም እሱ እስከጻፋቸው ድረስ የተገለጠለት በጾምና በጸሎት ነው። ስለዚህ መንፈስ ቅዱስ ያድራል፣ ሚስጥር ይገልጻል። ሚስጥሩን ይግለጽላችሁ። 10ኛ አጋንንትን ድል ለመምታት፣ በቃ ዋናው ደግሞ ይሄ ነው። ሰይጣንን ማሸነፍ ትፈልጋላችሁ? መትረየስ መግዛት አያስፈልጋችሁ። ሰይጣንን በመትረየስ አትችሉ። ቅድም ያልነው ሁሉ አለ። እግዚአብሔር በጾም ምን አይነት ኃይል ምን አይነት ብርታት እንደሚሰጥ። አንድ ሰው ትዝ ይላችኋል፣ ልጁ የታመመበት ወደ ሐዋርያት አመጣውና ሐዋርያቱ ሊፈውሱት አልቻሉ። ሂዱ ፈውሱ አላቸው። ሊፈውሱት አልቻሉ። ከዛ በኋላ ሰውየው አዘነ። በቃ ሐዋርያት ካላዳኑልኝ ማን ያድንልኛል? ተመልከቱ። አንዳንድ ጊዜ ትንሽ እንድንጠነክር አንዳንድ ነገር ጎደል ይልብናል፣ ግን የበለጠ እንድንጠነክር ነው። እዚህ ጋር አልሆነልኝም ብላችሁ አትተዉት፣ ቀጥሉ ዛሬ ጾም ያለው አልተሰማውም። ዛሬ ኢትዮጵያን እንዲህ አላረጋትም። ዛሬ ቤተክርስቲያን እንዲህ ሆናል። አታቋርጡ። በጾሙ ግፉ፣ በጸሎቱ ግፉ፣ ውጡ ተራራው ጫፍ ድረስ፣ ኢየሱስ ክርስቶስን የምታገኙበት ስፍራ፣ እንደ ጴጥሮስና እንደ ዮሐንስ እንደ ያዕቆብ ደብረ ታቦር አናት ላይ ስትቆሙ ያኔ ብርሃን ይበራላችኋል። እንደ ሙሴ ኢያሪኮ ላይ ስትረግጡ፣ እንደ ኤልያስም ስትቆሙ ያኔ እግዚአብሔርን ታገኙታላችሁ። በምንም ነገር አታቁሙ፣ ሂዱ። ሐዋርያቱ ማዳን ሲያቅታቸው ተስፋ ቆረጠ። እንደምንም አለና ግን እወስደዋለሁ ጌታ ጋር ደግሞ አለና ይዞት ሲሄድ ከዛ ምን አለው ኢየሱስ ክርስቶስን? ሐዋርያቱ ስላልቻሉ ሊያድኑ፣ ጌታ ሆይ ቢቻልህ እስቲ ልጄን አድንልኛል። ቢቻልህ ትላለህ፣ ቢቻልህ ትላለህ። ጌታ ሆይ አለማመኔን እርዳው አለ። ከዛ በኋላ አንተ ጋር ውጣ ሲለው አፈራገጠውና ልጁ ቀጥ ብሎ አባዬ ብሎ ደህና ሰው ሆነ። እግዚአብሔር ስሙ የተመሰገነ ይሁንልን፣ ክብር ምስጋና ይግባው። ከዛ በኋላ ምን ሆነ? ደቀ መዛሙርቱ እንዴት ነው ይሄን አጋንንት እኛ ልናወጣው አልቻለም፣ ልናወጣቸው ያልቻሉት ይሄን ሰይጣን እንዴት ከዚህ ሕፃን ማውጣት አቃተናል? ጌታ ነገር ነገራቸው። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት አላቸው። ከጾምና ከጸሎት ካልሆነ በስተቀረ ይሄንን ሰይጣን ማውጣት አይቻልም። ዝንቱ ዘመድ ያለው ለምንድን ነው? ሲወለዱ ጀምሮ የሚቆራኝ ሰይጣን አለ እየጠበቀ። ስለዚህ አሳድጎት ስለነበረ ልጁን አብሮት ሰይጣኑ ውስጡ ስለከረመ እንደዚህ አይነቱን ጠማማ ሰይጣን በጾምና በጸሎት ነው። እናንተ ጠማማ ሰው እንኳን አቅቷችኋል። ጠማማ ሰው አቅቶናል። ጠማማውን ሰይጣን ማውጣት እንኳን ጠማማ ሰው፣ ዛሬ ሀገር የሚያውኩ ጠማማ ሰዎች አሉ አይደል? ህዝብ የሚያናክሱ ጠማማ ሰዎች አሉ አይደል? መንግስት በወንጀል ያልጠየቃቸው ግን ወንጀለኞች የሉም ዛሬ ምድራችን ላይ አሉ። ይሄን ጠማማውን ግን በጾምና በጸሎት ይነቅለዋል እግዚአብሔር። እግዚአብሔር መንቀል ይችላል። እግዚአብሔር ማዳን ይችላል። እግዚአብሔር ማድረግ ይችላል። እኛ ችግራችን አልጸናንም፣ በእምነት በጾም በጸሎት አልጸናንም። እንዴ የሚያደቅልኝን መቼ አጣሁት ያለውን እኮ እኔ ነግሬያችኋለሁ። ሰውየው መፈክር ሲባል በግራ እጅ አይደለም ቅድም እንዳልነው ሲባል የነበረው በግራ እጅ፣ ያኛው በቀኝ እጁ፣ በቀኝ እንዴ አንተ ሰው በግራ ነው የሚባለው፣ ዝም በል በቀኝ፣ ኧረ ተው አንተ ሰው በግራ ነው። ኋላ የሚያደቅልኝን መች አጣሁት፣ ቀኙ ነው የሚያደቅልን። የሚያደቅልን እንግዲያው ልንገርህ ሰው አይደለም፣ እግዚአብሔር የሚባል አምላክ አለ። የማይሸነፍ አምላክ አለ። ክብርና ምስጋና ለስሙ ይድረሰው። ስለዚህ አሁን የጾምን ጥቅም ስታዩት፣ የጸሎትን ነገር ስታዩት፣ ነገ ጾሙን የማይጀምር ሰው ሊኖር አይችልም። መድኃኒት ከሚወስድ፣ ከህመምተኛ፣ ከወለደች በስተቀር ጾሙን የማይጀምር። በተለይ በአሁኑ ሰዓት ኢትዮጵያ 8 ሚሊዮን ሕዝብ በረሃብ፣ እንደገና ደግሞ በነገር ሰሪዎች ደም እየፈሰሰ ባለበት፣ ይህንን ደግሞ መቆጣጠር ባልቻለ ኃይል ባለበት በዚህ ሰዓት ልንገራችሁ፣ እንደ ዕዝራ ንጉሡንም አፍሬዋለሁ፣ እግዚአብሔር ኃይሌ ነው ብዬዋለሁ። ሌላም አይደለም፣ ትልቁ ንጉሥ እጠይቀዋለሁ። በጾም በጸሎት ብለን ወደ እግዚአብሔር እንገስግስ። እግዚአብሔር ሁሉን ማድረግ ይችላል። ክብርም ምስጋናም ለሥላሴ ይሁን። ድንግል ማርያም አትተወንም። አምላክ ከእርሷ